ሰላም ጤና ይስጥልኝ የእኔ ጨዋታዎች ነው። ዛሬም እንደተለመደው ዘና ፈታ የሚያደርጉ ቪዲዮዎች ተመልሰን መጥተናል። እንደተለመደው ቪዲዮ like በማድረግ ጀምሩልን። ይመቻችሁ። Peace።
ስማ፣ እናንተ ትንቁኛላችሁ እንጂ አሉ ከተባሉ ሚዲያዎች ጋር ስለ ሀገሪቱ ኢኮኖሚ በሰፊው ማብራሪያ እየሰጠው ነው። በነገራችን ላይ አንተም ጉልህ ሚና መጫወት ትችላለህ።
እኛማ ምን ያ ትውልድ መቼ ያሰልፈንና እንጫወታለን።
ወዴት እየሄድን ነው? ፎቶ ላይ ባፈነዱ ትላለች እንዴ?
ፎቶ ላይ ባፈነድድ ደስ ይለኛል። ማለት ማፈንደድ ያለ ነገር ነው።
አብደሻል እንዴ?
በግራ ጆሮዋ በኩል በጥፊ ሿ ታረጋታል።
ጡቴን ባሳይ ቂጤን ባሳይ ደስ ይለኛል።
አይ መግማት መግማማት፣ አይ መግማት መግማማት።
ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም።
ዓለማችን ዛሬ እዚህ የደረሰችው እኮ ከሽንት ቤት በመነጩ ሀሳቦች መሆኑን ታውቃለህ? ሽንት ቤትን የመሰለ ሰላማዊ ቦታ የትም የለም። እሺ።
ምን አይነት ባለው እናታችሁ እስቲ ይሄን ባልዩት።
እዚህ ነሽ እንዴ? ምን ነው? እኔ እኮ ደብዛሽ ጠፍቷል ብዬ አሁን በ mass media አስነግሬ መምጣቴ ነው። በመገናኛ ብዙሃን ምን ብለህ? ውዷ ባለቤቴ በመጠሪያ ስሟ እከሌ እከሌ ምንነቱ ማንነቱ ባልታወቀ ምክንያት አሳቻ ሰዓት ጠብቃ ይዛ ድንቡሎቃ ከቤት እንደወጣች አልተመለሰች። እነሆም ያያት ወይም ያለችበትን የሚያውቅ ሰው ካለ ማጅራቷን ይዞ እንዲያመጣልኝ ስል በትህትና እጠይቃለሁ። አንተ ሰውዬ ያማል እንዴ? አሁን ቅርብ ሰዓት አይደል እንዴ የወጣሁት? እኔ እሱን አላውቅም። እንቅልፍ አይወስደኝም፣ እንቅልፍ ይነሳኛል፣ ወደ አንቺ ያመላልሰኛል ስትል ከተኛህ አንደኛ በዛው የሚወስድህ የእንቅልፍ መድኃኒት የሚሆን እንክብል ይዤልን የመጣሁት። እንክብል ያንከባልሽ አበው ሲያስቡልህ አታውቅማ። አስበሽ ሞተሻል ቆልማሳ። አሁን እሳየው ባንቺ አበሳ።
እሁድ ቀን እንደዚህ አጋጥሟቸው የሚያውቅ እስቲ comment ላይ ጻፉልን።
እንዴ እሑድ ነው ለካ። ዛሬ ትምህርት የለም። እተኛለሁ።
ተኝታ ባልሆነ ጎሽ ጎሽ ነው ውሻ። ተነስና እስቲ እድር ከፍለልኝ ትመጣለህ።
እንዴ ምንድን ነው?
ጎሽ የኔ አንበሳ ተነስ እስቲ ተነስ፣ እድር ከፍለልኝ ትመጣለህ።
እሑድ እኮ ነው ዛሬ። እንዴ ልተኛ ትንሽ። እንዴ
ተነሳ።
እንዴ ገና እኮ ነው ሰዓት።
ተነሳ አንተ። እንዴ እንደውም እኮ ስፖርት ነው። ሮጥ ሮጥ ብለህ ትመጣለህ።
እጠፋለሁ እንደውም እኔ እጠፋለሁ።
ተይ ተይ አትጥፊብን። አንቺ ከጠፋሽብን እኮ እኛ እኮ እንሞትብሻለን። እ? በል ተነሳ።
ይህን ፊልም እስቲ አይቶት የሚያውቅ ካለ በጣም የሚያስቅ ፊልም ነበር። በእርግዝና ምክንያት ይወጣል እንዴ? እስቲ የምታውቁ ካላችሁ።
ስሚ አትዬ፣ እስቲ ኳስ ግዢልን በእናትሽ። እስቲ አሁን ደሞዝ ሲወጣልሽ።
አሁንስ እኔ ስልቸት ነው ያላችሁ ኳስ።
አዎ የምር ጊዜ ግቢ ውስጥ ምትትር ምናምን ከዛ ወደዚህ ምናምን ብንጫወት አይደለ ወንድም፣ የሆነ ምትትር ግቢ ውስጥ ምናምን ጥምጣምን ብንጫወት ቃጤ ቃጤ ምንም ዝም ብሎ ቤት መቀመጡም እኮ ያዘጋል።
ኧረ እባካችሁ እባካችሁ አልሞት አልኳችሁ። እንደዚህ ፊቴ ማዲያት በማዲያት ሆነ በእናንተ ምክንያት።
ምንድን ነው የምትይው ፍቅር? እርግዝና እኮ ነው እንዲህ ማዲያት ምናምን የወጣብሽ እንጂ እኛ አይደለንም። እኛን ምክንያት አታድርጊ።
እርግዝናው ነው። ኧረ እርግዝና ይለኛል። እርግዝና ከመቼ ጀምሮ ነው ማዲያት የሚወጣው?
እውነቱን ነው እንዴ? እርግዝናው ነው እርግዝናው ነው እንጂ እኛ ጠብሰንሽ እንደዚህ እሳት አለክሽን እኮ።
ጭንቅላት ስነ ስርዓት ያዝ፣ ስነ ስርዓት ያስተናግራሉ እንዴ። ፊቴ እኮ ተጠበሰ በእናንተ ምክንያት። አንተ ወድቅ ይሄ ድንዝን ነው። አሁንስ አበዛችሁት እንዴ።
ይኸውልሽ መፍትሄው አለ፣ መፍትሄው አለ። ይኸውልሽ ምሳሌ መድኃኒት ቤት የሚባል አለ፣ አለት ጋር ዘነበ ወርቅ እዛ ጋር አለልሽ። እኔ ይኸውልሽ ብጉር እዚህ ላይ አልነበረብኝ።
ኧረ ይታያል ጭንቅላቱን እንዴ። ምንድን ነው አፍህ ሽታው?
ባዶ አፌን ነኝ ያለሁት። እንዴት ነው የማይሸተው? የሆነ እህል እንኳን ሳልቀምስ እኮ በባዶ ሆዴ እኮ ነው የምታስለፈልፊኝ አትዬ።
ኧረ ማዲያት ላጥፋ ቤሊ ሀሜቷን አልቻልኩትም።
እኔ እዛው ድረስ ወስድሻለሁ፣ ትድኛለሽ። ይጠፋል፣ የእውነት ይጠፋል።
እንሂድሽ።
ምሳዋን እያሰብሽባት እንሂድ።
ይኸውልህ ቁርጥ ነው የምጋብዝህ። እኔ ልዳት እንጂ ቁርጥ።
ወንድሜ ኳሱን እንግዲህ አንተ ተጫውትበት። እንሂድ አትዬ።
ከቤሊ ልጅ ጋር እየተጫወትኩ እጠብቅሃለሁ። ጭንቅለው ምሳሌ መድኃኒት ቤት አሁን ፏ ብላ ልትመጣ ነው። በቃ የምን ማዲያት።
እስክሪብቶ ያልያዘ ተማሪ እንዳላይ እያለን ነው teacher። እስቲ እዩት።
እስክሪብቶ ሳይዝ የመጣ ተማሪ ካለ ወየውለት፣ ወየውላችሁ።
ወይኔ ጉዴ፣ ወይኔ ጉዴ ፈላ። በቃ አሁን teacher ያውቁብኛል። ደግሞ ወደ እኔ እያየ እኮ ነው። ወይኔ ጉዴ! ፈጣሪ ወይ አምላኬ ወይ እባክህን እባክህን እርዳኝ። Yes! አንተ አንተ እስክሪብቶ አልያዝክማ? ልናገርልህ አሁን? ተው ግን ተው ግን እናገራለሁ። ካልተናገርክ ማለት ነው የሆነ ነገር እሰጥሃለሁ። እኔ ደግሞ ምን ምን? ሲጣፍጥ wow wow እኮ ነው። Wow! Teacher, teacher፣ እንዴ ምንድን ነው?
ምንድን ነው?
ሽንት ቤት ልሂድ?
ና እጄ ልሽና። እረፍት ሳለ የምትሰራ ነበር።
ኑሮ ግን እናንተ ጋር normal ነው?
እኔ የምለው guys፣ የኑሮ ውድነት እንዴት እያደረጋችሁ ነው? የኑሮ ውድነት ወይስ እኛ ሰፈር ብቻ ነው እንዴ? ምንድን ነው? ወዴት እየሄድን ነው እንዴ? 5G network እንደዛ አይፈጥንም እንዴ? 5G network፣ አዲሱ network WiFi እንደዛ አይፈጥንም። የኑሮ ውድነቱ በቃ ውፍ እኮ ነው። በብርሃን ፍጥነት እኮ ነው። በብርሃን ፍጥነት እየተተኮስን እኮ ነው። በቃ ዛሬ ያየው ዕቃ ነገ የለም፣ ነገ ያየው ዕቃ ደግሞ ይጨምራል፣ ከነገ ወዲያም ያው ነው። ውፍ ነው፣ ውፍ ነው። በቃ የኑሮ ውድነቱ በዚህ ከጨመረ መብላት ቅንጦት ነው የሚሆነው። በቃ መብላት እንደ ቅንጦት ነው የሚታየው። Wow, amazing! አየው፣ ወይኔ ምንድን ነው ይበላል፣ ይባላል፣ ይበላል። እስኩ አዮ ታድሎ ምንድን ነው ይበላል። እንደዛ ነው የሚባለው በዚህ ከቀጠለ ማለት ነው። በቃ በቀን ሶስቴ ከበላም አንተ የሀብታም ልጅ ነህ፣ የቅብአት ልጅ ነህ። አንተ በቀን ሶስቴ ከበላ የሀብታም ልጅ ነህ። እንደዛ እኮ ነው የሚሆነው። በቃ በዚህ ኑሮ ውድነት ከሄድን፣ አረ ወዴት እየሄድን ነው እንዴ? የምሬን እኮ ነው። አሁን አዲስ አበባ ላይ በተለይ የ4,000 ብር ደሞዝተኛ ሆነህ እንዴት ትኖራለህ? የቤት ኪራይ ስንት ነው? 3500 boom shakalaka ይሰይፈሃል። ምግብ አለ። ውጪ ልብላ ብትል ደግሞ ውጪ እንደምታውቁት ነው፣ ውድ ነው። በቃ ወንድ ልጅ ቆረጠ ቤት ትላለህ፣ ላጥላጥ ትላለህ። ዘይት ስትል 1000 ብር። የደሞዝ ራሱ ዘይቱ ከደሞዝ በላይ ነው። ሽንኩርት ስንት ነው? 45 ብር። ትሰየፋለህ። በቃ ሳትፈልገው ኑሮ ያጨልላል ትላለህ ብቻ ነው። ይሄ ልጅ ወልጄ ወደፊት ሚስት አግብቼ አታስበው፣ አታስበው brother። የመጀመሪያው ልጅ የዳይፐር ዋጋና የወር ክፍያ ጭንቅላት ላይ ወጥቶ ኢቫንጋዲ ይጨፍርብሃል ትላለህ። ታብዳለህ brother፣ የምሬን ነው የምልህ፣ ታብዳለህ። ቤት በኩል ኑሮን ገፋለሁ ምናምን ትላለህ። ኑሮ ወዴትም አይገፋም፣ ፎቀቅም አታደርገውም፣ አይንቀሳቀስም ጭራሽ ኑሮ። እና እንደ The Walking Dead እርስ በርስ ሳንበላላ ጫካ ውስጥ እንደ አፖካሊፕቶ ያለን አድነን ሳንበላ መፍትሄ ቢበጅልንስ?
የባንክ ሰራተኞች be like እስቲ እያቸው።
ምንድን ነው ችግር? ጸብ ነው የምትፈልገው? አቢሲኒያ ባንክ account ከፍተዋል።
ምን አይነት እስቲ እያት።
ጓደኛዬ፣ እንዴት ነሽ? ምን ሆነሽ ነው ፖም? በእናትሽ የሁሉ ሰዓት ስልኩን ያንሺው? እባክሽ ከ boyfriend ጋር ሆን ብዬ እየጨቃጨኩልሽ ነበረ።
ሆን ብዬ ማለት?
ምን ያክል እንደሚወደኝ ለማወቅ ነው።
እውነት ምንም አልገባኝም። ምን ማለት ነው?
አህ፣ አንቺ ደግሞ ምንም አይገባሽም። ዛሬ ቀጠሮ አለን ማለት ነው። ካልደወለልኝ ራሴ እየደወልኩኝ ሆን ብዬ ጭቅጭቁን እሱ እንደጀመረው አድርጌ አለቃቅስበታለሁ ማለት ነው። ከዛ ራሱ መጥቶ ይወስደኛል ማለት ነው። Text ካደረገልኝ ደግሞ ይወደኛል ማለት ነው። ይቅርታ አደርግለታለሁ። የሚያምር ቀን እናሳልፋለን ማለት ነው። አይሽ ምን ያክል smart እንደሆንኩኝ።
እንዴ ቆይ ሁሉ ጭንቀት ለምን ራስሽ ላይ መጨመር አስፈለገሽ?
ይሄ ጭንቀት አይደለም እሺ የሚባለው፣ ተስዕጦ ተስዕጦ ነው የሚባለው። ወንዶች የታወቀ ነው game መጫወት ይወዳሉ በጣም። ስለዚህ እኛ 10 እጥፍ በልጠን መገኘት አለብን ማለት ነው። ገባሽ?
ኡህ፣ ኧረ እኔ ለዚህ ሁሉ አቅሙም ጊዜውም የለኝም።
እዛ ከሆነ ወንዶች ሁሉ cheat የሚያደርጉብሽ፣ ምንም አይነት ድራማ የለሽም።
ምን አልሽ ፖም? ምን አልሽ? ሆ።
አሁን ለማንኛውም እሱን ታዩና ቴሌግራም ኦንላይን እንዳለ እንደሌለ ንገሪኝ።
ለምን ራስሽ check አታደርጊም?
Profile picture ኦቼን ሁሉ እንትን ብያቸዋለሁ፣ delete አድርጌያቸዋለሁ። Block ያደረኩት እንዲመስለው። ኦንላይን ካየኝ ደግሞ እወረድብሻለሁ።
ቆይ እሺ አንዴ ጠብቂልኝ።
አለ?
አረ የለም የለም።
አየሽ፣ ከሌላ ሴት ጋር ወጥቶ እየተዝናና ነው ማለት ነው።
ቆይ ቆይ ቆይ፣ አሁን ኦንላይን መጣ። አሁን አሁን መጣ።
ኦንላይን ነው።
አዎ።
አየሽ፣ ከሌላ ሴት ጋር chat እያደረገ ነው ማለት ነው። ቆይ ማን ነው ግን ዘንድሮ የሚታመነው?
ይሄ ሰውዬ ምን እንዲሆን ነው የምትፈልጊው? አልገባኝም። እንዴ
ቆይ አንቺ ከኔ ጎን ነሽ ከሱ ጎን ነሽ? የኔ ጓደኛ ነሽ እንዴ? ለምንድን ነው እሱ የምታግዢው? ድሮም ጓደኛ ይወጣልኝ ምሽ እንዳትደውይልኝ እንዳትደውይልኝ።
ፖም፣ hello፣
ቻው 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 ቻው።
እንግዲህ የዛሬ ቪዲዮአችን ይሄን ይመስል ነበረ። Subscribe ያላደረጋችሁ subscribe አሁን አድርጉ። ይመቻችሁ።
Peace.